እኔ በግልጽ የማምነው በተመክሮ ያየሁት ደሴ ባለሁበት ጊዜ አጥማቂያን ይምጡ የሚሉ ሰዎች ነበሩ። ፍጹም ጤነኞች ግን ሆቴል ያላቸው፣ የሆነ ድርጅት ያላቸው። እና ኋላ የገባኝ ምንድን ነው፣ ሰዎቹ እንደ ጠንቋይ የሚጠቀሟቸዋል። ድርጅታቸውን ያሳድጉልናል ብለው፣ የሆነ ነገር ያደርጉልናል ብለው ጤነኞች ናቸው ሰዎቹ። ከፍተኛ ክርክር ነበረ። አንደኛው አጥማቂ ይምጡ ተባለ። ሀገረ ስብከት ደሴ ደብረ ቤቴል ገብርኤል እንዲመጡ ነው የተፈለገው፣ ሰፊ ስለሆነ ቦታው። ሀገረ ስብከት ጥያቄው ቀረበ። ጥያቄውን የሚያቀርቡ ሰዎች አንድም በሽተኛ የለባቸውም ከመካከላቸው። ከዛ ሀገረ ስብከቱ ሲከብደው ወደ ወረዳ ቤተ ክህነቱ አንሸራተተው። ወረዳ ቤተ ክህነቱ ሲከብደው ወደ አጥቢያው አንሸራተተው። ያው ራሷን ሲበላት ወደ ልጇ ጣለችው እንደሚባለው ማለት ነው። እና አጥቢያው ላይ በሰዓቱ አንድ መምህራችን ነበሩ፣ ቦርሜዳ ነበሩ፣ መምህር አባ ኤልያስ። ምናልባት ወልቂጤ ቅዱስ ሚካኤል አስተዳዳሪ ነበሩ። አሁን ምስራቅ ጎጃም ሀገረ ስብከት ስራ አስኪያጅ ናቸው። እሳቸው ያኔ የመጽሐፍ መምህር ነበሩ የዚያ ደብር። እና ከዛ በኋላ ተንሸራቶ ተንሸራቶ ማህበረ ካህናት መምህራኑ የሚመከሩበት ሲባል እሳቸው ስለነበሩ አይ ይህች እኮ ቫትና ታክስ የሌላት ንግድ ናት፣ እኛ ደብር ውስጥ ሲነገድ በአይናችን ማየት አንፈልግም፣ እንደኔ አልፈቅድም፣ ያው መጽሐፍ መምህራኑ ይናገሩ ስለሚባል ካህናቱም ደምድበው እውነታቸውን ነው፣ በቃ እኛ ደብራችን ላይ አይነገድበትም ብሎ ሲመልሱ አስታውሳለሁ። እና በጣም ትዝ ያለኝ እኔ ማመልከቻውን አቅራቢዎቹ ሁሉም ሰዎች ጤነኞች ነበሩ፣ እንደው መጠነኛ ወደ ሀብት ማማ የተቆናጠጡ ሰዎች። ስለዚህ እንደ ጠንቋይ ይጠቀሟቸዋል። እነዚህም እነዛም ጠንቋይ እኛ ቤት የሚያጭበረብሩ በክህነት ስም ቤተክርስቲያን ሳትፈቅድላቸው የምታወግዘውን ነገር የሚይዙ ሰዎች አሉ። እነዚህም ከነዛ ጋር የሚደመሩ ናቸው። አንድ ናቸው። ሁለቱ አንድ አይነት ናቸው። ይህንን ቤተክርስቲያን ማጥራት ነው ያለባት። ቅድም እንዳልኩት ነው፣ አንዱ ችግር ትምህርቶቻችን ከሞያ ላይ ስለሚያተኩሩ ዜማ፣ ቅኔ ብቻ አተኩረው ትምህርት ሃይማኖት መጉደል፣ በቃ የብዙ ነገሮቻችን የሚመነጨው የትምህርት ሃይማኖት ጉድለት ነው። በኢትዮጵያ ይህን ሁሉ የምንለው የትምህርት ጉድለት ነው። እንደ ሀገር የሚያየነው እንደሆነ በዘመናዊ ትምህርቱም የትምህርት ጉድለት ነው ያለብን። እንደ ቤተክርስቲያን ያየነው የትምህርት ሃይማኖት ጉድለት ነው ያለብን። ትምህርት ሃይማኖቱን ካህናቱንም ከታች ጀምሮ ህፃናቱንም ከታች ጀምሮ ብናስተምረው አሁን ያመሸንበትም ሌላ ጊዜ የምትጨቃጨቁበትም በሙሉ ይፈታል። ችግራችን ያለው የትምህርት ችግር ነው። በተለይ እኔ አሁን አንዳንድ ሰዎች እንዴ ሰውዬ ምን አዲስ ኑፋቄ ነው እንዲያመጣው ይሉኛልና የሃይማኖት መምህር የሚባል መምህር እንዲኖር እፈልጋለሁ። መጽሐፍ መምህር አይደለም፣ የሃይማኖት መምህር እንደ ድጓ መምህር አንድ አጥቢያ ቁጭ ብሎ ጠዋትም ማታም ቀንም አምስቱ አዕማደ ምስጢር፣ ሰባቱ ምስጢራት ቤተክርስቲያን፣ ነገረ ቤተክርስቲያን፣ ነገረ ማርያም፣ ነገረ ቅዱሳን፣ ጽድቅና ኩነኔ፣ ስነ ምግባር የሚያስተምር፣ ይህንን እንደ ወንበር የሚያስተምር፣ የትኛውም ተማሪ ስለ መምህራን ብሎ ሄዶ የሚማር፣ ሃይማኖት ሀገር ሄጄ ሃይማኖቴን አንድ 6 ወር ልማርበት የሚለው የጎደለን ነገር ይሄ ነው። እያንዳንዱ አጥቢያ ድጓ መምህር አለው፣ አቋም መምህር አለው፣ ቅዳሴ መምህር አለው፣ ዝማሬ መምህር አለው፣ ቅኔ መምህር አለው። የሃይማኖት መምህር የለውም። የመጽሐፍ መምህር ይቀጥራል። የመጽሐፍ መምህሩ እሑድ ጠዋት አንድ 30 ደቂቃ ወይም 40 ደቂቃ የሚሰብክ ይሄ አያዋጣም። እና ይሄ ቢኖር እንደዚህ የሚያስነቅፉ ሰዎች ጨርሰው ይጠፋሉ። ነገር ግን ነው እንዲህ መድረክ ላይ የምንጮኸው ሰዎች እና እነዛ ሰዎች ደግሞ የተለያየን ሰዎች ነን። ይምጡ ይሁን እስኪ እኛ ቤት ያለውን ጥንቆላ መጥተው ማየት ይችላል። ምንጠነቁል ከሆነ እዚህ እኔ ጀርባ ካለው መጽሐፍ አንድ የጥንቆላ መጽሐፍ ካገኘ በጣም ሊወቅስ ቤተክርስቲያን ይወቀሳት። ኃይለማርያም ቢጮኸው እሱ እንዲህ ስለሆነ ነው የሚል ካለ መጥቶ ይሄ አብረን እንኑር እስኪ፣ አብረን እንዋልና እንደር። ምን እኮ የሚታይ ሜዳ ላይ አውደ ምሕረት ላይ ያለን ሰዎች ነን፣ በግልጽ ያለን ሰዎች ነን። More እነሱ የምንቃወማቸው እንዲያውም ይሄ መተተኛው ጠንቋይ ሰው ካለ እንዲህ አይልም፣ የኔም ችግር ይወጣብኛል ብሎ ስለሚያስብ አይናገርም፣ እየተናገረም አይደለም። ግን እነሱ ያሳብባሉ። እንዲህ የሚሉ እሰማቸዋለሁ። እኔም አንዳንድ ሚዲያ ላይ አልፎ አልፎ ስለምገባ እንዲህ የሚሉ ሰዎች እኮ እንዲህ ስለሆነባቸው ነው። ማንም ሰው መጥቶ ማየት ይችላል። እኛ even እኛ ብናጠፋ እንኳን እነሱ ትክክል አይሆኑም። እነሱ አሁን ያሉበት ሁኔታ በመንፈሳዊ ሚዛን፣ በክህነታዊ ሚዛን፣ በስርዓታዊ ሚዛን ስህተት ነው። እኔ አጠፋውም አለማውም እኔ አጠፋው። ማንም ሰው ቤተክርስቲያን ላይ የሚያጠፋ ሰው ይኖራል፣ በግል ደረጃ ሳትፈቅድለት። የሆነ ግለሰብ አጥፊ ስላለ ያኛው አጥማቂ ትክክል ሊሆን አይችልም። ሁለቱም ጥፋተኞች ናቸው ማለት ነው። ስለዚህ እኔም እንደ ጠንቋይ ነው የማያቸው። ጤነኛ ሰው ጭምር ስለሚያስጮሁ ቢመጡ እኮ ይጮሃሉ ይላሉ። ጤነኛውን ሰው ሳይታመም ከጮኸ እኒህ ሰዎች እንደውም ህመም ቀስቃሾች ናቸው ማለት ነው። ሰውየውን የሚያስጮህ ነገር አላቸው ማለት ነው። ስለዚህ በዛ ነው እኔ የማያቸው እነዚህ ሰዎች።
እግዚአብሔር አክብርልን የኔታ። በጣም እንትን ጥልቅ ጉዳዩን ማንሳት ያስፈለገን ለምንድን ነው? ይህንን የሚያደርጉ ሰዎች cover ስለሚያደርጉ በዚህ በግላጭም እንደዚህ ያደርግሻለሁ ብሎ የሚያስፈራሩ ካህናት ሆነው የንስሐ አባት ሆነው እንደዚህ ያደርግሃለሁ እንደዚህ ያደርግሃለሁ የሚሉ አሉና ልክ አንዳንዶቹማ የሚያስቡት እኮ የኔታ በአብነት ትምህርት ጭምር የሚሰጥ አድርጎ የሚያስቡታል። ልክ ይሄ መተት ምናምኑን አብሮ በቃ የሚሰጥ አድርጎ የሚያስብ ሰው አለ።
ልክ መንፈስ የሚለውን ቃል እንዳበላሹ መንፈስ ሲባል ሰው በቃ ትዝ የሚለውን ሰይጣን። መንፈስ እኮ መንፈስ ቅዱስ ነው። መንፈስ መናፍስት መላእክት ናቸው። ነፍስ መንፈስ ናት። ረቂቅ የሆነ ሁሉ መንፈስ ይባላል። እግዚአብሔር መንፈስ ነው። መንፈስ ሁሉ ሰይጣን አይደለም። እንደው አንዳንዱ ሰው ምን እንደሆነ አይገባውም። መንፈሱ ይላል ዝም ብሎ ምን እንደሆነ ሁሉ አይገባውም ትርጉሙ። ሰይጣን ማለታቸው ነው በእነሱ አባባል። መንፈስ ሁሉ ሰይጣን እንዳልሆነ መድገም ሁሉ ደግሞ አስማት አጋንንት የሚጠራ አይደለም። አስማት የሚለው ራሱ ስሞች ማለት ነው። ስም ግዕዝ ነው። ወደ አማርኛ ሲበዛ ስሞች እንደሚሆነው በግዕዝ ሲበዛ አስማት ይሆናል። ስም አስማተ ስላሴ፣ አስማተ መላእክት፣ አስማተ እደው፣ አስማተ አንስት፣ የሴቶች ስሞች፣ የወንድ ስሞች፣ የመላእክት ስሞች፣ የስላሴ ስሞች ማለት ነው። አብ ወልድ መንፈስ ቅዱስ አስማተ ስላሴ፣ አስማተ ስላሴ ጽሑፍ በከተማ ርእሱ ይለዋል ቅዱስ ጊዮርጊስ። በዚህ በአእምሮው ላይ የስላሴ ስም ተጽፎበታል ይላል። አስማተ ስላሴ ስላሴ ስሞች ማለት ነው። እና አስማት የሚለውን መለየት ያስፈልጋል። ቤተክርስቲያን ጠንቋይን ነቅፋ ጥንቆላንም አውግዛ ነው የምታስተምረው በጉባኤ ቤቶቿ። ቅድም እንዳልኩት በእስራኤል ዘመን ኦሪቱ በቤተ መቅደስ እየተሰበከ ማዶ ባለ ተራራ የማምለኪያ ዐፀድ እንደሚቆመው የማምለኪያ ዐፀድ የሚያቆሙ ደፋር ግለሰቦች አሉ። ይሄ አንደኛው የመዋቅራችን መድከም ያመጣው ሰው ሳይቸግር እንዲህ ያሉ ህሙየ ግብር የሆኑ ሰዎችን ቤተክርስቲያን ውስጥ ማስወጣት ወይ አስተምሮ ገስጾ መመለስ፣ ካልሆነ ደግሞ ክርስቲያን ማስወጣት ይገባል። እንዲህ አይነት ህሙየ ግብር ከጥንቆላ ጋር፣ ከአስማት ከቅጠላ ቅጠል ጋር ሰውን ከመጉዳት ጋር የተገናኙ ሰዎችን ጸሎታቸው ስመ እግዚአብሔር ሕገ ወንጌል ዳዊት ከመሆን የወጡ ሰዎችን ከአገልግሎት አግዶ ከስጋው ደሙ አግዶ የሚመለሱ ከሆነ እንዲመለሱ፣ የማይመለሱ ከሆነ ጊዜ ማስወገድ ያስፈልጋል። የማይድነውን አካል ቆርጦ እንደመጣል ያለ ይሄ የመዋቅራችን መድከም ያመጣው የትምህርት ጉድለት አምጥቶታል። ትምህርት ከታች ጀምሮ ሃይማኖቱን ቢማር ይሄን ነገር ጎጂ መሆኑ እየተማረ ከመጣ ወደ እንዲህ አይነት አልባሌ ነገር አይገባም። ደግሞ በጣም ጥቂት ናቸው የዚህ አይነት ሰዎች። አንዳንዱ ሰው አሁን እነሱ እኒህ ደብተራንም ትርጉሙ ስላበላሹት፣ ደብተራ የቤተክርስቲያን አገልጋይ ማለት ነው። ደብተራ መጀመሪያውኑ የደብተራ ኦሪት የኦሪቷ ድንኳን ስያሜ ነው። ብዙዎቹ በጣም ከትምህርትም ሩቅ ስለሆኑ እነዚህ አጥማቂዎቹ ደብተራ ነህ፣ እኔ እንደውም አንዱ ሰምቼዋለሁ እያጠመቀ ደብተራ ነህ ምንድን ነው? Even እሺ መቼስ ቤተክርስቲያን ውስጥ ደብተራ ነኝ ብሎ አስማተ ሰይጣን የሚጠራ ሰው አለ እንበልና እሱ ግን ሰይጣን አይደለም ሰውየው እኮ አይደለ? ደብተራው ሰይጣን አይደለም። ከሆነ እንኳ ሰይጣን ላከ ማለት ሰውየው ላይ። ሰዎች እኮ ራሱ ደብተራን ሰይጣን ሁሉ አድርገውታል። ደብተራ ነህ ምንድን ነህ ይላል አንደኛው ሲያጠምቅ የሰማው ወይ ሰዎች ግራ ገብቷቸዋል። ጋኔንና አጋንንትን አይለዩትም። እና አጋንንት የሚለው አንድ ስም ነጠላ ይመስላቸዋል። ጭራሽ አያውቁትም። አጋንንት እንዲህ ብሎ ምናምን ይላሉ ማለት ነው። እና ደብተራ በጎ ስም ነው፣ የሚነቀፍ ስም አይደለም። ያው ካህን እንደማለት ያለ ነው፣ ዲያቆን እንደማለት ያለ ነው። በማደሪያው የተጠራ ስም ነው። በቤተ መቅደሱ ትኩል ሆኖ ደብተራ ተተከለ ስለሆነ ደብተራ ማለት ትኩል ርስት ተተክሎለት እሱም አምድ ትኩል ሆኖ ሰዓታቱን ማህሌቱ የሚያገለግል ማለት ነው። ከእነዚህ መካከል የግል መጥፎ ግብር ያለባቸው ሰዎች ይኖራሉ። ይሄ ግን ከ10 አንድ ወይም ከ100 አንድ የሚገኙ እንጂ ሁሉም ካህን፣ ሁሉም ዲያቆን፣ ሁሉም መሪጌታ እንዲህ ያለ ማለት አይደለም። ይኸው በየአጥቢያው የምናያቸው እድሜ ለ social media በየአጥቢያው ስናያቸው ሌሊቱን እንደ መላእክት ማህሌቱን ሲያገለግሉ የሚያድሩት ናቸው። መሪጌቶች ማለት እነሱ ናቸው። ደብተራ ማለት እንግዲህ ያ ነው። እኒህ ሰዎች ነው ጠንቋይ የሚል ስም አሁን ብዙ ሰው እያየ ነው። ማህሌት ሲቆም ማህሌት ሄዶ የማያየው እንኳ social media ላይ ሌሊቱን ወረቡ እስመ ለዓለሙ ሲጸነጸል ሲዘመም ሲያሸበሽቡ እያያቸው እነዚህ ሊቃውንት ነው እኮ ደብተራ የሚሏቸው እነዚህ ሰዎች። ደብተራ ብሎ ጠንቋይ የሚሏቸው ደብተራ ማለት እነዚህ ሰዎች ናቸው። አገልግሎታቸውም ድብትርና ይባላል። ድብትርና ማለት የማህሌት አገልግሎት ማለት ነው። ጥንቆላ ግን ጥንቆላ ነው። ምንም መሸማመን አያስፈልግም። ልክ በዚህ ዘመን ዝሙት ፍቅር እንደሚባለው ማለት ነው። አሁን ዝሙትን ብዙ ወጣቶች ፍቅር ይሉታል አይደል? እገሌ ፍቅር ይዞት ማለት በዝሙት ጾር ተነድፎ ማለት ነው አይደለ? ሚስቱ አይደለች ባሏ አይደለ። ልክ ፍቅር ዝሙት ተብሎ ዝሙት ፍቅር ተብሎ እንደተጠራው ጥንቆላን ድብትርና ብሎ መጥራት ተገቢ አይደለም። ድብትርና የማህሌት አገልግሎት ነው። ደብተራም የማህሌት አገልጋይ ነው። ያኛው ግን ከዚህ አፈንግጦ የሄደ ካህንም ዲያቆንም መሪጌታም ካለ እሱ ጠንቋይ ነው የሚባለው። ጠንቅዋይ፣ በሰው ላይ ጠንቅ የሚያመጣ። ቤተክርስቲያን ጠንቅዋይ ብላ ነው የምታስተምረው። እኛም በመድረክ ጠንቅዋይ ብለን ነው የምናስተምረው። ጠንቋዮችን ሰውን ስር መሰው ቅጠል በጥሰው ስመ አጋንንት ጠርተው የሚጎዱ ሰዎች ከነዚህ ሐሰተኛ አጥማቂያን ጋር እኩል ነው የምንቆጥራቸው። ዞሮ ዞሮ ቢያድበሰብሱት መሸሻ አይሆንም። ለእኛ ሰው ብለን ነው እንጂ የምናብራራው። እነዚህ ሰዎች ሁለቱን እንዳንድ ነው የምናያቸው። ሁለቱም አጥፊዎች ናቸው። ቤተክርስቲያን እርምጃ መውሰድ ነበረባት። ልክ በእነዚህ አጥማቂያን ላይ እንዳልወሰደች ሁሉ በደብተራዎች ላይ ያልወሰደች ደብተራ ነን ብለው ወይም ቄስ ነን መሪጌታ ነኝ ብሎ ግን ቤተክርስቲያን ያላስተማረችውን ትምህርት ጉባኤ ቤት የሌለ ከመምህሩ ያልሰማው በጎንዮሽ ያመጣውን ጥንቆላ ይዞ ሲገኝ አለማውገዟ ቤተክርስቲያን እና አለማገዷ እነዚህን ሐሰተኛ አጥማቂያን ከቤተክርስቲያን ካለማስወጣቷ ጋር እኩል ነው። የአስተዳደር ችግራችን ነው እንጂ ቤተክርስቲያኗን እንዲህ ያለ ጠንቋይም አይፈነጭባትም፣ እንዲህ ያለ ሐሰተኛ አጥማቂም ግን አይፈነጭባትም ነበር። ግን የሐሰተኛ አጥማቂዎቹን ያህል ተደራሽም አይደሉም፣ ሀገር አጥፊዎችም አይደሉም። ጥቂት ሰዎች ናቸው የሚትበሰበሱ ከሰው ተደብቀው ነውር መሆኑን ስለሚያውቁ በይፋ ያደርጉት። እንኳን ቤተክርስቲያን ቅጽር እንኳን ጉባኤ ቤትና ግቢ ውስጥ ሰው እንዳይሰማባቸው ነውር መሆኑን እነሱ ያውቁታል። ጠንቋይ መባል በስሙ መጠራት አይፈልጉም። ደብቀው ተሾልከው የሚያደርጉት ነገር ነው። እኒህ ግን በይፋ በአደባባይ ጽድቅ አስመስለው ሰብከው የሚያደርጉት ናቸው እና በአጥፊነት ደረጃ እነሱ ይበልጣሉ። ነገር ግን ይሄኛውም አጥፊ ነው። በሁለቱም እርምጃ የሚወስድ ጥሩ ተቋም የገነባን ጊዜ ሁለቱንም እናስወጣቸዋለን። አንድ ቀን ተስፋ አለን።
እግዚአብሔር ያክብርልን እንበልና ግን አንድ ሰው የንስሐ አባቱ እውነተኛ ካህን መስሎ ከያዘ በኋላ እንዲህ ጥንቆላ የሚሰሩ መሆኑን ካወቀ የንስሐ አባቱ መቀየር ይችላል? የኔታ?
በጣም ይችላል። በጣም ይችላል። ጳጳስና ጊዜ ለከካደ ያጸድቀዋል። ያጸድቀኝ ብሎ ነው ጠብቀኝ ያለው። የማያጸድቀው ሆኖ ካገኘው ሂዶ ሌላ የሚያጸድቀውን አባት መያዝ ነው። ምን ያደርጋል? ከጠንቋይ ጋር ምን ያደርጋል? ዓይንህ በሽተኛ ከሆነ ስጋ ሁሉ በሽተኛ ይሆናል። ዓይንህ ብሩህ ከሆነ ሰውነትህ ብሩህ ነው አይደል ያለው ጌታችን። ዓይንህ ማለት ካህኑ ነው። ንስሐ አባትህ እውነተኛውን ትምህርት የያዘ የሚያስተምር ከሆነ አንተም ብሩህ እውቀት ይኖርሃል፣ ብሩህ ሃይማኖት ይኖርሃል። ንስሐ አባትህ የተበላሸ ከሆነ አብረህ ስለምትበላሽ ተጠንቀቅ ብሏል። መምህርህን ለይተህ ያዝ ማለቱ እኮ ነው። ስለዚህ ለዓይን ጤና አስፈላጊ ስለሆነ ጥንቆላ ያለበት የማያጸድቀው አባት ካገኘ ትቶ ሌላ መያዝ ይቻላል። ግዴታ አይደለም በአንድ መጽናት።
እግዚአብሔር ያክብርልን የኔታ።